አትሳቱ። በተለይ በዚህ ዘመን የሚያሰቃዩን ነገሮች በጣም ብዙ ናቸው። ብዙዎች አምላክሽ አያድንሽም፣ እስኪ ሲያድንሽ እንይሽ እያሉን እኮ ነው። አሕዛብ ሲሳለቁብን እንኳን አይቆጨንም እንዴ? ምን አይነቶች ነን እኛ? ገዳማችንን አሕዛብ ገብተው ሲበረብሩት፣ መቅደሳችንን ሲያፈርሱት፣ ሲያቃጥሉት በዓይናችን እየተመለከትን እማንቆጭ ከሆነ ምን ስንሆን ነው የምንነቃው? እግዚአብሔር ከኛ ትንሣኤ ልቡናን ይፈልጋል። እግዚአብሔር ከኛ ከአሕዛብ የተለየ አኗኗር ስንኖር ማየት ይፈልጋል። እግዚአብሔር ዳዊት እንዴት እንደቀጣው አታዩትም እንዴ? በቤቱ የሚሰራው ግፍ ከአሕዛብ ያልተናነሰ ከአሕዛብ ያልተለየ ነበር። ስለዚህ ቀጣው፣ መንግስቱን ዙፋኑን አስለቀቀው፣ ቤተ መንግስቱን ከቤተ መንግስት አስወጣው፣ ክብሩን ሁሉ አሳጣው። በአንድ ቀን ክብር ጠፋ ከእስራኤል ከዳዊት። ይህን ያየ ዳዊት ፊቱን ወደ እግዚአብሔር ነው የመለሰው። እግዚአብሔር ቤተሰቦች በኃጢአቴ ነው ይሄ ያጋጠመኝ ብለን እናውቃለን። እኛ የሚያስጨንቁን ነገሮች እኮ ብዙ ናቸው አይደል እንዴ? ስለ ቤተ ክርስቲያን ስናስብ ዛሬ በእውነት ደስታ ይሰማናል፣ ዘላቂነት ይሰማናል፣ ይታየናል። ሞት አይደል የሚሰማው? ሀፍረት አይደል? ክው የሚያደርግ ነገር አይደል እንደምንሰማው? በጳጳሳቶቻችን፣ በካህናቶቻችን፣ በመነኮሳቶቻችን የምንሰማው ነገር ሐዘን ውስጥ ጭንቀት ውስጥ የሚከት አይደል እንዴ? በምዕመናኖቻችን በኩል ስንመለከት ራቁቱን የሚሄደው የኛው ኦርቶዶክሳዊ አይደል? ጭፈራ ቤቱን የሞላው የኛው አይደለ? ጫት ቤቱን የሞላው የኛው አይደለ? ይህንን ሁሉ ስንመለከት ፍርሃት አይዘንም? ጭንቀት አይሰማንም? ስለ ሀገር ስንመለከት በዚያ በኩልም ጦርነት ነው፣ በዚህ በኩልም ጦርነት ነው። እዚህ ወገኖች አቤቱ የሚያስጨንቁኝ ምንኛ በዙ ብለን መጸለይ ያለብን ዘመን አይደል እንዴ? ግን ይሄ ሁሉ ሲሆን በእኔ ኃጢአት ነው ብሎ ንስሐ የገባ ከኛ መካከል ማን ነው? እናልቅስ፣ እንመለስ ወደ እግዚአብሔር። ክርስቲያኖች፣ እግዚአብሔር ምን ይፈልጋል? የሚመለስን ልብ ካልሆነ በስተቀር ከኛ ምን ይፈልጋል? መከራውንስ በእኛ አቅም በእኛ ጉልበት ማራቅ እንደማንችል ያውቅ የለ እንደ እግዚአብሔር። ንስሐ ብንገባ ግን ሁሉንም ነገር እግዚአብሔር ያስተካክላል። በእውነት ወገኖች አሁን የሚያስፈልገን ንስሐ መግባት ነው። ሲጨንቃችሁ ወገኖቼ፣ የስጋ ማዕበልም ሊያሰጥም ሲታገላችሁ ያን ጊዜ አቤቱ የሚያስጨንቁኝ ምንኛ በዙ ብላችሁ ጸልዩ። ዳዊት ይሄ ሁሉ ነገር የመጣበት ለምንድን ነው? ይህንን ጸሎት የሚያስጨንቁኝ ምንኛ በዙ ብሎ በጣም ተጨንቆ እስኪጸልይ ድረስ እንዲህ አይነት ጸሎት እንዲጸልይ የሚያስገድድ መከራ ያመጣበት እግዚአብሔር ለምንድን ነው? እንደ ዳዊት ያለ ወዳጅ ነበረው እንዴ? በብሉይ ኪዳን በዚያ ዘመን አብሶ ነበረው እንደ ዳዊት ያለ ወዳጅ? አንዳንዶቻችን ልናብራራላት ሁላ እንፈልጋለን እኮ ጽድቃችንን ልንዘረዝር ማለት ነው። ይህን አድርገን ይህን አድርገን ግን እግዚአብሔር አልሰማንም በቃ የሚሉ ሰዎች አሉ። በጣም የሄዱባቸውን ገዳማት እየቆጠሩ የመጸወቱትን ምጽዋት እየቆጠሩ እየመነዘሩ ያችን እየተናገሩ እግዚአብሔር ግን ምንም እንዳላደረገላቸው መናገር የጀመሩ በጣም ብዙዎች ናቸው። ያገኘውን በልቶ ካገኛት ጋር ተኝቶ ያገኘውን ቀምቶ አይደለም ይኖረው፣ እንደዛ ሆኖ ይኖር ነበር። ግን ጨነቀው። እግዚአብሔርን ካላገኝ ልብ አያርፍማ። ለምን እንዳላረፋችሁ ታውቃላችሁ? እዛ ጥሩ መኝታ ላይ ተኝታችሁ እግዚአብሔርን በፍጹም ትጋት ፈልጋችሁ አላገኛችሁትም ማለት ነው። ታውቁታላችሁ፣ ግን አላገለገላችሁትም። ልታገለግሉት እንደሚገባ እንደተጠራችሁለት ዓላማ ሁናችሁ ካላገለገላችሁት አትጠራጠሩ፣ ልባችሁ አያርፍላችሁ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስም በግብር በአካል ሶስት በባህሪ በሕልውና አንድ አምላክ በሆነው በአብ በወልድ በመንፈስ ቅዱስ ስም የተወደዳችሁና የተከበራችሁ የልዑል አምላክ የሕያው እግዚአብሔር ልጆች ምእመናን፣ ምእመናት በወደደንና ባከበረን በአምላካችን በእግዚአብሔር ስም እንደምን ዋላችሁ? እንደምን ሰነበታችሁ? እንደምን ናችሁ? ልዑል አምላክ ሕያው እግዚአብሔር በሰማይም በምድርም የሚመለክ ሰማይና ምድርን የሰራ ነገርን ሁሉ በጊዜውና በሰዓቱ ያከናወነ እሱ አስቦ እሱ ፈጥሮ እሱ መግቦ የሚያኖረን አምላክ እግዚአብሔር ስለማይነገር ስጦታው ስሙ ለዘላለም የተመሰገነ ይሁን። እግዚኦ ሚ በዝኁ እለ ይሣቅዩኒ። እስኪ በሉት ይህን ቃል። ዳዊት ስለሆነ ሁላችሁም ታውቁታላችሁ። እግዚኦ ሚ በዝኁ እለ ይሣቅዩኒ። እስኪ አንድ ላይ። የዛሬው ትምህርታችን መነሻ ነው። አቤቱ የሚያስጨንቁኝ ምንኛ በዙ ይላል ወደ አማርኛ ሲቀየር መዝሙር 3 ቁጥር 1 ላይ የሚገኝ ቃል ነው። ይህን መዝሙር የጭንቅ ቀን መዝሙር ነው።
የመከራ ቀን ዝማሬ ነውና ላንብላችሁ። አጭር ናት። ቁጥር 8 ድረስ ነው ያለችው። እሷን አንብቤ ወደ ትምህርት ይገባለሁ። አቤቱ የሚያስጨንቁኝ ምንኛ በዙ! በእኔ ላይ የሚቆሙት ብዙ ናቸው። ብዙ ሰዎች ነፍሴን አምላክሽ አያድንሽም አሏት። አንተ ግን አቤቱ መጠጊያዬ ነህ፣ ክብሬንና ራሴንም ከፍ ከፍ የምታደርገው አንተ ነህ። በቃሌ ወደ እግዚአብሔር እጮኻለሁ፣ ከተቀደሰው ተራራም ይሰማኛል። እኔ ተኛሁ አንቀላፋሁም፣ እግዚአብሔርም ደግፎኛልና ነቃሁ። ከሚከቡኝ ከአእላፍ ሕዝብ አልፈራም። ተነስ አቤቱ አምላኬ ሆይ አድነኝ። አንተ የጠላቶችን መንጋጋ መትተሃልና የክፉዎችንም ጥርስ ሰብረሃልና። ማዳን እግዚአብሔር ነው፣ በረከትህም በሕዝብ ላይ ነው የሚል ቃል ነው። የቃሉ ባለቤት አምላካችን እግዚአብሔር ነውና ስሙ የተመሰገነ ይሁን። ነቢዩ ዳዊት ይህን ቃል የተናገረው በልጁ በአቤሴሎም ምክንያት ቤተ መንግስቱን ለቆ እንዲሰደድ ግድ በሆነበት ጊዜ የተናገረው ቃል ነው። ይህን መዝሙር እንደዘመረው የሚታመነው በሊቃውንት የሚነገረን ከኢየሩሳሌም ወደ ደብረ ዘይት ተራራ እየወጣ በእግሩ እየሄደ በነበረ ሰዓት ነው። በዚያ ሰዓት ብዙ የሚያስጨንቁ ነገሮች ደርሰውበታል። ታሪኩን በሰፊው ማንበብ ከፈለጋችሁ ሁለተኛ ሳሙኤል ምዕራፍ 15 እና ምዕራፍ 16ን ብታነቡት የዚህን መዝሙር መነሻ ታሪክ እዚያ ቦታ ላይ ታገኙታላችሁ ማለት ነው። ነቢዩ ዳዊት የእስራኤል ስርወ መንግስት ነው እንደሚታወቀው። የእስራኤል መንግስት በመሐላ በቃል ኪዳን የተሰጠችው ለይሁዳ ነው። ኦሪት ዘፍጥረት ምዕራፍ 49 ላይ እንደምንመለከተው ክህነትን ለሌዊ መንግስትን ለይሁዳ አካፍሎ አባታቸው ያዕቆብ በበረከት ሲሰጣቸው እንመለከታለን። ቀደም ብሎ ሳኦል የእስራኤል ንጉሥ ሆኖ መሾሙ እስራኤል ያለ ጊዜው ቢጠይቁ እግዚአብሔርን ባይወድላቸውና ጥያቄያቸውን ወዶ ፈቅዶ ባይቀበላቸው እሱ ባሰበው ጊዜ ሊሾምላቸው ያዘጋጀው ሰው እያለ እነሱ ቸኮሉና ያለ ጊዜው ጥያቄውን አቀረቡት። ጥያቄውንም ሲያቀርቡት ከኃይል ጋር ከአመፅ ጋር ነው ያቀረቡት። በወቅቱ ይመግባቸው የነበረውን ካህንና መስፍን ሆኖ ያስተዳድራቸው የነበረውን ሳሙኤልን ናቁት። ስለዚህ ንጉሥ እንፈልጋለን አሉ። ከአሕዛብ የተማሩት ነው፣ ከራሳቸው አይደለም። አሕዛብ ንጉሥ አላቸው፣ ቤተ መንግስት አላቸው፣ ሰራዊትም አላቸው። አሕዛብን አዩና እንደ አሕዛብ መሆን አማራቸው። ስለዚህ ንጉሥ ይንገስልን፣ አንግስ በላዕሌነ ንጉሠ ዘይቀንየነ ለነ፣ የሚገዛን ንጉሥ አንግስልን፣ ሹምልን ብለው ተከራከሩት። ሳሙኤል አዝኗል። ያዘነው ሹመት እንዳይቀርበት ፈልጎ አይደለም ይላሉ ሊቃውንቱ። ያዘነው ለምንድን ነው ከተባለ እስካሁን ድረስ እግዚአብሔር በእኔ አድሮ ይመግባቸው ነበር፣ ምናልባት ተጣልቷቸው ተቀይሟቸው ለአሕዛብ አሳልፎ ይሰጣቸው ይሆን ብሎ አዘነላቸው። እንግዲህ እነሱ ስልጣኑን ሊያስለቅቁት ከዙፋን ሊያወርዱት ፈልገው ነው እየጠየቁት ያሉ። ሌላ ንጉሥ ነው የምንፈልግ፣ አንተን አንፈልግም ነው ያሉት። እሱ ደግሞ የሚታየው የእስራኤል ጥፋታቸው እግዚአብሔርን አሳዝኖት ለአሕዛብ አሳልፎ እንዳይሰጣቸው ይጨነቅላቸው ነበር። መሪ ቢሆንም አባትም ነው፣ መስፍን ቢሆንም ካህንም ነው እና በሁለቱም ምክንያት ያዝንላቸዋል። እንደ ልጅ ይራራላቸዋል፣ እንደ ካህን ያዝንላቸው ነበር። አደራዎቹ ከአሮን ጀምሮ በወረደው የክህነት ሐረግ የሚቀበላቸው የሚጠብቃቸው ካህናቸው እሱ ነው። ከሱ ቀደም እሱ ከመሾሙ በፊት በነበሩ ካህናት አመፅ ምክንያት እግዚአብሔር ምን ያክል እስራኤልን እንደቀጣቸው ያውቃል። እግዚአብሔር ተቀይሞ ተበቅሎ እንዳያጠፋቸው አዘነላቸው። እምቢ አሉ። ሳኦል ነገሰላቸው። ለጊዜው ያ እግዚአብሔር ያቀደው የፈለገው የፈቀደው ጊዜ እስኪደርስ ነው እንጂ የሚነግስላቸውን ከይሁዳ ቤት አዘጋጅቶ ነበር። በእርግጥ የሚነግስላቸው ሰው የነበረው በበግ እረኝነት ነው። በሜዳ ውስጥ ነው ያለው። አልታሰበም፣ አልተጠበቀም። እግዚአብሔር ግን የዳዊት መንግስት የምትገለጥበትን በእስራኤል በኩል በእስራኤል ፊት የምትገለጥበትን ምክንያት አዘጋጀ በራሱ። የጎልያድ መነሳት ለዳዊት መነሳት ወይም የዳዊት መንግስት እንድትታይ እንድትገለጥ የተደረገ ምክንያት ነው የነበረው። ጎልያድ ግዙፍ ነው እንደምታዩት። እንዲህ አይነት ሰውስ እግዚአብሔር እንዴት አዘጋጀ? በእውነት የሚገርም ነው።
ምክንያቱም መጽሐፍ ቅዱስ እንደሚነግረን ሶስት ክንድ ከስንዝር አይነት ሰው ነው የነበረው። ከሰው የተለየ ተፈጥሮ የነበረው ሰው ነው። እንዲህ አይነት መከራ ፊታቸው ላይ ሲመጣ እስራኤል የመጀመሪያቸውን አድርገውት አያውቁም። ጦርነት የመጀመሪያቸው አይደለም። በአሕዛብ ከኢሎፍላውያን ጋር መግጠምም ይሄ ብርቅ አይደለም ለእስራኤል። በየቀኑ በየጊዜው ይሰላለፋሉ። እንግዲህ በማህፀን ሳኦል ማን ነው ያዕቆብና ኤሳው ጦርነቱን ከጀመሩት በኋላ በእስራኤልና በአሕዛብ መካከል እርቅ የለም። የሆነ ሰው ገብቶ ለጊዜው ቢያስታርቃቸውም ይፈነዳል። ልክ እስካሁን ድረስ እንደወረደው ማለት ነው። ይሄ ጠብ እንዳለ ነው የቀጠለው። በዚያ ዘመንም በስፋት ነበረ። አይ አዲስ ነገር አይደለም። አዲስ የሆነው የጎልያድ መምጣት ነው። አይተውት የሚያውቅ ሰው አይደለም። እንዲህ አይነት አርበኛ ገጥሟቸው አያውቅም። ስለዚህ ነው ሳኦል አርፎ የተቀመጠው። ለዚህ ነው መግጠም አልፈለገም። የእግዚአብሔር ደግሞ ዓላማ ምን እንደሆነ ታውቃላችሁ? የዳዊትን መንግስት ለእስራኤል መግለጥ ነው። እግዚአብሔር በእረኞች መካከልም እንዲህ አይነት ጥበብ እንዲህ አይነት ኃይል ማሳደር ይችላል ብለው እንዲያስቡ ማድረግ ነው። ምክንያቱም እስራኤል አሁንም ሌላ መንግስት ፍለጋ ይቃትታሉ። ምክንያቱም ትንቢቱን ያውቃሉ ለማን እንደተነገረ። ያቺ ትንቢት የተነገረችለት ከይሁዳ ወገን የሚነግሰውን ንጉሥ ፍለጋ ላይ ናቸው እና ተሳስተው እንዳያነግሱት ገለጠላቸው፣ በምልክት አሳያቸው ማለት ነው። ያቺ በጎልያድ ምክንያት ያዩት ስቃይ ያዩት መከራ የዳዊት መንግስት በፊታቸው እንድትገለጥ የተደረገች ነው። እግዚአብሔር ሊገልጠው የፈለገ ነገር ሲኖር የሚያደርገው ነገር አለ፣ እኛ አናውቅም። በሕይወታችሁ አንዳች ነገር ሲደረግ ወይም ክፋት የማትፈልጉት አስቸጋሪም ነገር ሲደረግ ለእናንተ ሊገልጣት ያሰባት በጎ ነገር ልትኖር ስለምትችል በሚገባ መመርመር ይገባል። መከራም ይመረመራል ወገኖች፣ መከራም ይወደዳል። መከራንም መቀበል መልመድ አለብን። ሐዘንን ጭንቀትንም እንዲሁ መቀበል። አሁን በጣም በሚያስጨንቅ ሕይወት ውስጥ እንድታልፉ ከተገደዳችሁ መመርመር ይገባል። እግዚአብሔር በዚህ ውስጥ እንዳልፍ የፈቀደው ለምንድን ነው? ምናልባት ከኋላ ሊያሳየኝ የፈለገው ነገር አለበለዚያም ሊከለክለኝ የፈለገው ነገር ይኖር ይሆን ብላችሁ ማሰብ አለባችሁ። በመጽሐፍ ቅዱስ ሰይጣን አዘገየኝ የሚል ቃል ተጽፎ ታነባላችሁ። ማን? ሰይጣን። እግዚአብሔርስ ያዘገያል? አያዘገያል? አያዘገይም? ያዘገያል። እግዚአብሔር ያዘገያል። ከፊትህ የሚገጥምህን መከራ የተሻለ ለማድረግ የሚገጥምህን መከራ ለማዳን ያዘገያል። እግዚአብሔር የሚያዘገይበት ጊዜ በጣም ብዙ። አንድ ወቅት ምን ገጠመኝ ይመስላችሁ? ወደ ጎንደር እየሄድኩ ከባህር ዳር በጣም ጉባኤው ሰዓት እንዳይደርስ በጣም በውስጤ ቸኩያለሁ እና የተሳፈርኩበት መኪና ያጠፋው ጥፋት አላውቅም፣ ቀጣው። ትራፊክ ፖሊስ ያዘውና ቀጣው። ተመልሰህ ሂደህ ፖሊስ ጣቢያ ቅጣቱን ከፍለህ ካልሆነ አትወጣም ብሎ ነው የከለከለው። እና አሁን በውስጤ በጣም ተነጫነጭኩ። ምክንያቱም በጣም ቸኩያለሁ። እዛ መድረስ የምፈልግበት ሰዓት መድረስ አልችልም። ግን ያው ግዴታ ነው እና የተወሰነ መንገድ ሄደን ስለነበረ በዛው በተሳፈርኩበት መቆየት ነበረብኝ። ዙረን ሄደን ከፍለን ተመልሰን ጉዟችንን ቀጠል። የሚገርማችሁ ግን ከኛ ፊት የነበረ መኪና፣ አብሮን የነበረ መኪና፣ ፊትና ኋላ አሁን እንሄድ የነበረ መኪና የሆነ ከተማ ላይ ስንደርስ ከገልባጭ መኪና ጋራ ተጋጭቶ ሁለቱም የሉም ማለት ይቻላል። እና ከዚያን ጊዜ ጀምሮ እግዚአብሔር ያዘገያል ማለት ጀምሬያለሁ። ትስማማላችሁ? አዎ፣ እግዚአብሔር ያዘገያል። በምን ምክንያት እንደሚያዘገያችሁ ግን አታውቁም። እናንተ እኮ ሀብታም መሆን የፈለጋችሁት ዛሬ አልነበረም አይደል? እናንተ ትዳር መመስረት የፈለጋችሁት ዛሬ አይደለም። ልጅ መውለድ የፈለጋችሁት ዛሬ አልነበረም። ግን እግዚአብሔር አዘግይቷችኋል። ሐናና ኢያቄም ለምንድን ነው ያዘገያቸው እግዚአብሔር? የእመቤታችን መምጫ ጊዜዋ በእግዚአብሔር እቅድ ገና ነበር ቀኑ ማለት ነው። ስለዚህ ያዘገያቸው። የሳሙኤልን እናት ለምንድን ነው ያዘገያት? እንዲህ ባለ ምጥ እንዲህ ባለ ድንቅ ጸሎት ለምና ባትቀበል ኖሮ እንደ ሳሙኤል ያለ ብላቴና ማግኘት ላትችል ትችል ይሆናል። ይሄ እግዚአብሔር ጥበብ ነው። እግዚአብሔር ለምን እንደሚያዘገይ አናውቅም። እግዚአብሔር ለምን እንደሚማታም አናውቅም። እግዚአብሔር ለምን እንደሚቆነጥጥም አናውቅም። እግዚአብሔርም እኮ ይማታል። እግዚአብሔርም እኮ ክፉ ነገር ያደርጋል፣ በሰው ልጆች ላይ ክፉ ነገር ያመጣል እግዚአብሔር። ይህንን የሚያመጣው ግን ለምንድን ነው? አሁን የዳዊትንም ልናይ ነው። ዳዊት ይሄ ሁሉ ነገር የመጣበት ለምንድን ነው? ይህንን ጸሎት የሚያስጨንቁኝ ምንኛ በዙ ብሎ በጣም ተጨንቆ እስኪጸልይ ድረስ እንዲህ አይነት ጸሎት እንዲጸልይ የሚያስገድድ መከራ ያመጣበት እግዚአብሔር ለምንድን ነው? እንደ ዳዊት ያለ ወዳጅ ነበረው እንዴ? በብሉይ ኪዳን በዚያ ዘመን አብሶ ነበረው እንደ ዳዊት ያለ ወዳጅ? ዳዊትን ስለሚያውቀው ሳለ አይደለም ወይ?
ከበግ እረኝነት አውጥቶ ለቤተ መንግስት ያበቃው፣ ከበጎች መካከል አውጥቶ በሕዝብ መካከል ያስቀመጠው ስለሚያውቀው አይደለም እንደ እግዚአብሔር ስለሚያውቀን እኮ ነው በቤቱ የሚያኖረን። በእውነቱ ያውቀናል እግዚአብሔር ምን እንደሆን ምን እንደምናደርግ ያውቃል። አንዳንዶቻችን ልናብራራለት ሁላ እንፈልጋለን እኮ ጽድቃችንን ልንዘረዝር ማለት ነው። ይህን አድርገን ይህን አድርገን ግን እግዚአብሔር አልሰማንም በቃ የሚሉ ሰዎች አሉ እኮ። በጣም የሄዱባቸውን ገዳማት እየቆጠሩ፣ የመጸወቱትን ምጽዋት እየቆጠሩ፣ እየመነዘሩ ያችን እየተናገሩ እግዚአብሔር ግን ምንም እንዳላደረገላቸው ማሰብ መናገር የጀመሩ በጣም ብዙዎች ናቸው። ግን እግዚአብሔር ስለማያውቀን ነው ይህን ሁሉ ነገር ያደረገው። እየሰማ ዝም ያለው፣ እያየ ዝም ያለው ስለማያውቀን ነው ያላችሁኝ እንደሆነ ስለማያውቀን አይደለም። በፍጹም እግዚአብሔር ያውቀናል። ታዲያ ለምንድን ነው የሚያዘገየው? ለምንድን ነው ክፉ ነገር የሚያደርገው ካላችሁ የዳዊትን ሕይወት ብንመለከት በራሱ እንደዚያ ነው የሚያሳየን። ዳዊትን ካመጣው በኋላ በልጆቹ እንዲቀጣ ነው ያደረገው። ይሄንን መጽሐፈ ሳሙኤል ሁለተኛውን ከምዕራፍ 13 ጀምራችሁ ስትመለከቱት የምዕራፍ 13 እና ምዕራፍ 14 ላይ የዳዊት ልጆች እንዴት አይነት አስቸጋሪ ልጆች እንደነበሩ ትመለከታላችሁ። መጽሐፍ ምንድን ነው የሚለው? መልካም ዛፍ ምን አይነት ፍሬ ያፈራል? መልካም ፍሬ ያፈራል። ክፉ ዛፍስ ክፉ ፍሬ ያፈራል። ምክንያቱም በለስ በለስን ነው አይደል የሚያፈራው። ወይን ደግሞ ምን ያፈራል? ወይን ነው የሚያፈራው። የተለመደው ይሄ ነበር። ግን ከዳዊት የበቀሉ ከዳዊት የተወለዱ ልጆች እንደ ዳዊት አልነበሩም። ልባቸው ለእግዚአብሔር ቅን አልነበረም። ይሄ የሆነበት ምክንያት በአንድ በኩል ስትመለከቱት ዳዊትን ለመቅጣት እግዚአብሔር ያደረገው ሆኖ ታገኙታላችሁ። ይህንን አሁን ቅድም የነገርኳቸውን ምዕራፎች በደንብ ስታጠኗቸው በኋላም ላይ ይሄ ምዕራፍ 15 ላይ ስትደርሱ እግዚአብሔር ዳዊትን እንዴት እንደቀጣው ስትመለከቱ የሚገርም በልጆቹ በኩል ቀጣው። ሁለት ልጆቹ መንግስቱን ሊነጥቁት ሙከራ አድርገዋል። በኋላም ሶስተኛውም ላይ ሰሎሞንን ባነገሰ ጊዜ ተገዶ ነው ፈጥኖ ያነገሰው። ምክንያቱም የዳዊትን መንግስት የሚፈላለጓት ብዙዎች ነበሩ፣ ከዳዊት ልጆች መካከል ማለት ነው። በዚህ እግዚአብሔር እንዴት እንደቀጣው ስናይ ዳዊትን ሊያነጻ የሄደበት መንገድ መሆኑን ነው የምንመለከተው። አሁን ግን ያነሳውን ታሪክ የፈጸመበት አቤሴሎም እንደምታውቁት የአባቱን መንግስት ቀምቷል። የአባቱን ሚስቶች ተኝቷል። በእስራኤል ፊት ዳዊትን አዋርዶታል። በእስራኤል ፊት የማይገባ ጸያፍ ነገርን አድርጓል። ነውር ተደርጓል። በዳዊት ቤት ነውር ሲደረግ የመጀመሪያ ባይሆንም ማለት ነው። የዳዊት ልጅ አምኖን እህቱን ትዕማርን ከደፈረበት ጊዜ ጀምሮ በእስራኤል መካከል የማይደረግ አስቀያሚ ነው ነውር የሆነ ነገር በዳዊት ቤት ሲፈጸም ቆይቷል። ዳዊት በዚህ ጊዜ ሁሉ ምንም አላለም። ልጆቹን በጣም ይወድ ነበርና ልጁን አልተቆጣውም አምኖንን። ሌሎችንም ጥፋቶች ሲያደርጉ ከዛ በኋላ አምኖንን ልጁ አቤሴሎም ገሎታል። በዚያን ጊዜም ዳዊት አዝኗል። ቢያዝንም ግን ልጁን ለመቅጣት አልደፈርም። መጽሐፉ የሚያሳየን እሱ ነው። እንግዲህ ተመልከቱት። ልጁን የደፈረ ልጅ አለው፣ ልጁን የገደለ ልጅ አለው። በዚህ ሁሉ እግዚአብሔር ምናልባት ዳዊት ልጆችን ተቀይሟቸው ይሆን ብሎ ዳዊት ሊቀጣቸውም አልፈለገም፣ መስዋዕት ሊሰዋላቸውም ሲል ሲዘጋጅ አልታየም። ምናልባትም እግዚአብሔር በዚህ ሳይቀየመው አልቀረም። በዚህ ምክንያት 15 ምዕራፍ ላይ ስትደርሱ የምታገኙት ታሪክ ይፈጸማል። ማለትም የአባቱን መንግስት የሚቀማ የአባቱን ሚስት የሚተኛ ልጅ ከዳዊት አብራክ ተገኘ ማለት ነው። ድጋሜ ነው ይሄ ኃጢአት። አቤሴሎም ወንድሙን ገድሏል። ከሀገር ርቆ ተሰዶ ቆይቷል። አባቱን አሳዝኗል። አሁን ደግሞ ተጨማሪ በደል ነው ያደረገው። እስራኤልን ሲሰብካቸው ከቆየ በኋላ ልባቸው ሁሉ ከእሱ ጋር መሆኑን ሲያይ ሲመለከት የአባቱን መንግስት ቀማና እኔ ነኝ ንጉስ ብሎ ቤተ መንግስቱን ወረሰ ማለት ነው። ከዚያን ጊዜ ከዚያች ሰዓት ይችን ዜና ሲሰማ ዳዊት ተነስቶ በራሱ ላይ አመድ ነስንሶ ማቅ ለብሶ እንደሚባለው ወደ ደብረ ዘይት ተራራ ነው የወጣው። ይህንን መዝሙር ሲዘምር የቄድሮንን ፈፋ እየተሻገረ ነበር። የቄድሮን ፈፋ ማለት አምላካችን መድኃኒታችን ኢየሱስ ክርስቶስ በማቴዎስ ወንጌል ምዕራፍ 26 ቁጥር 36 ላይ ያለውን ጸሎት የጸለየበት ፈፋ ነው፣ ወይም ጌቴሴማኒ የሚባለው አካባቢ ላይ የተጸለየ ጸሎት ነው ይሄ። ክርስቶስም በዚያ ሰዓት የጸለየው ጸሎት ከዳዊት ጋር የሚመሳሰል ጸሎት ነው። ምክንያቱም እንዲህ የሚል ነው፣ ተከዘት ነፍሴ እስከ ለሞት፣ ነፍሴ እስከ ሞት ድረስ ምን አለች? እጅግ አዘነች የሚል ነበር። የዳዊት ጸሎትም እንደዚያው ነው። ዳዊት በዚህ ሰዓት ይጸልይ የነበር ወደ ነገረ ክርስቶስ ስናመጣው አቤቱ የሚያስጨንቁኝ ምንኛ በዙ፣ በእኔ ላይ የሚቆሙ ብዙ ናቸው፣ ብዙ ሰዎች ነፍሴን አምላክሽ አያድንሽም አሏት የሚለው ጸሎት በክርስቶስ ተገብቶ የጸለየው ጸሎት ነው። ምክንያቱም በዚያ ሰዓት አምላካችን መድኃኒታችን ኢየሱስ ክርስቶስም የጸለየው ጸሎት እንዲህ አይነት ነው። ከሞት ፍርሃት የተነሳ የተጸለየ ጸሎት ነው። በፍርሃቱ ፍርሃታችንን ያርቅልን ዘንድ እንደፈራ ሰው ሆኖ የጸለየው ጸሎት፣ እንዲያውም እንደዚያ ሆኖ አልታየም ከዛ በፊት አምላካችን ኢየሱስ ክርስቶስ። ምክንያቱም መጽሐፍ እንደሚነግረን ወዙ እንደ ደም ወይቦ እስኪወርድ ድረስ ነው የሚለው፣ ምድሩ እስኪርስ ድረስ እየሰገደ ይጸልይ ነበረና ማለት ነው። አባት ሆይ ቢቻልስ ይህች ጽዋ ከእኔ ትለፍ እያለ እየተጨነቀ እያማጠ ይጸልይ ነበር። ክርስቶስ ዳዊትን ሲያይ፣ ዳዊትም ክርስቶስን ሲያይ የጸለዩት ጸሎት ነው። ይህንን ጸሎትና ቅድም የጠቀስኩላችሁን የማቴዎስ 26 ላይ ያለውን ጸሎት የክርስቶስን ጸሎት ስታገናኙት ተመሳሳይ የሆነ ጸሎት ነው። ሁለቱም በሞት ፍርሃት ውስጥ ሆነው የጸለዩት ጸሎት ስለሆነ ማለት ነው። እንዲያውም ዳዊት ምን ያህል ብዙዎች አምላክሽ አያድንሽም አሉኝ፣ ነፍሴን አስጨንቋት እያለ ነው የሚናገር። መድኃኒታችን ኢየሱስ ክርስቶስንም እመሰ ወልደ እግዚአብሔር አንተ ረድስኩም መስቀልከ አይደል የተባለው? የእግዚአብሔርስ ልጅ ብትሆን ከመስቀል ምን በል ውረድ፣ እኛም አይተን እንመንብህ ንርአይ ወንእመን ብከ። ፈያታዊ ዘጸጋምም ይሄን ብሎታል። በግራ በኩል የተሰቀለ ወንበዴ ማለት ነው። አይሁድም የሰቀሉት ወንበዴዎች የሰቀሉት አይሁድም ይሄንን ቃል ተናግረውታል። እንኳን ሊወደው እንኳን ሊወልደው ይወደው እንደሆነ ነው ያሉት። እመ ይፈቅዶ ለያድኅኖ እመ ይፈቅዶ ነው ያሉት። እንኳን ሊወልደው ይወደው እንደሆነ ያድነው እስኪ ሲያድነው እናያለን አሉ። በኋላም ኤልማስ ብሎ ሲጸልዩ ይሰሙትና አይ ባይሆንለት ኤልያስን ተጣራሉ። እስኪ ኤልያስ መጥቶ ያድንህ ብለውትም ነበር። የሚያድንሽ የለም። ዳዊት ተመልከቱት። ብዙ ሰዎች ነፍሴን አምላክሽ አያድንሽም አሏት አይደለም? አምላክሽ አያድንሽም አሏት፣ አንተ ግን አቤቱ መጠጊያዬ ነህ ብሎ ነው የሚናገረው። ኢየሱስ ክርስቶስም አምላኬ አምላኬ ለምን ተውከኝ ብሎ አይደል የጸለየው? ስለዚህ ወደ እግዚአብሔር ነበር ይጸልይ፣ ወደ አባቱ ይጸልይ ነበር። ዳዊትም ክርስቶስ በወገቡ ነበር በዚያ ሰዓትና ስለ ክርስቶስ የመከራ ቀን የተናገረው ትንቢት ነው። በአንድ በኩል ወደ ወርቁ ስንወስደው ማለት ነው። በሰሙ ብቻ ስንነጋገር ግን የተወደዳችሁ የእግዚአብሔር ቤተሰቦች ነቢዩ ዳዊት በብዙ ጭንቅ በብዙ መከራ ውስጥ ሆኖ መንግስቱን ተቀምቶ ርስቱን ተወስዶበት የተናገረው ዝማሬ ነው። በብርቱ ሐዘን ውስጥ ሆኖ የጸለየው ጸሎት ነው። ይህን እየጸለየ ሳለ ከሰዎች መካከል አንዳንዶቹ መጥተው ይሰድቡት ነበረ። እንዲያውም ድንጋይ ይጥሉበት ነበር ይላል ምዕራፍ 16 ስትመለከቱት፣ ሁለተኛ ሳሙኤል ምዕራፍ 16 ስታዩ ድንጋይ እያነሱ አመድ እያነሱ ይበትኑበት፣ ድንጋይ እያነሱ ይወረውሩበት ነበር። እንዲህም አሉት፣ አንተ የደም ሰው እግዚአብሔር የሳኦልን ደም ተበቀለብህ፣ ዛሬ አመጣብህ፣ በሳኦል የሳኦልን መንግስት ቀምተህ ነግሰሃልና አሉት እያሉ ይፈርዱበት ነበር። ግን የሳኦልን መንግስት የቀማው እግዚአብሔር ወይስ ዳዊት? ንገሩኝ። ማን የቀማ? እግዚአብሔር ነው አይደል? ዳዊትን ሲያነገሰ የሾመ ማን ነው? እግዚአብሔር ነው። ዳዊት እንዲህ ተብሎ ሊታማ የሚገባው ሰው ነው አልነበረም። የሰው ፍርድ እንዲህ ናት፣ ተመልክቷት፣ ጠማማ ናት። በማንም ላይ አትፍረዱ ብሎ መጽሐፍ ቅዱስ የነገረን ለዚህ ነው ክርስቲያኖች። ምክንያቱም እኛ የምንፈርደው የላዩን አይተን ነው። እግዚአብሔር ግን የሚፈርደው የምንን አይቶ ነው? የልብን አይቶ ስለሚፈርድ ነው። ስለዚህ ፍርድ ሁሉ ለማን ሊተው ይገባል? ለእግዚአብሔር ሊሰጥ ይገባል። እኛ የምንፈርደው ባየነው ነው። እግዚአብሔር ግን በሚያውቀው ነው። በምናውቀው ነገር መፍረድ ስለማንችል በማንም ላይ መፍረድ አይገባንም። እንዲያውም ወገኖቼ ስትፈርዱ የእግዚአብሔርን ፍርድ እንዳትጋፉ በጣም ልትጠነቀቁ ይገባል። በጣም ልትጠነቀቁ ይገባል።
አሁን ለዚህ ሰው እንዲህ ይገባዋል ትላለች። እናንተ የምትመለከቱት እኔ ቤተክርስቲያን መመላለሴን ነው፣ እኔ ትምህርተ መስቀል መልበሴን ነው፣ እኔ ሰባኪ መሆኔን ነው። እናንተ ምን ታውቃላችሁ ክፋቴን? እግዚአብሔር ያመጣብኝ ክፋት ያመጣብኝ ክፉ ነገር ስለ በደሌ ዋጋ ቢሆንስ ምን ታውቃላችሁ? አሁን ለገሌ ይሄ ይገባዋል፣ ለገሌ ይሄ ይገባታል ብላችኋል አይደል? እንዲህ ብለን እንፈርድ ዘንድ እኛ ማንም በእውነት በምናየው እንጂ በምናውቀው መፍረድ ስለማንችል ፍርድ ሁሉ ለማን ይሆናል? ለእግዚአብሔር። ለዚህ ነው ይሄም ሰው ሳሚ ወልደ ጌራ በተለይ ወገንነትም አጥቅቶት ነው። በእርግጥ ብንያማዊ ነው። ሳኦል የብንያም ልጅ አይደለ? ይህም ሰው ከብንያም ወገን የተወለደ ነው እና ለዚያም ሊሆን ይችላል፣ ምናልባትም ለወገኑ አድልቶ ሊሆን ይችላል። መንግስት በሳኦል ያምር ነበር፣ ቀምተህ ይሄው ዛሬ በልጆች ተበቀለ እግዚአብሔር እያለ ያማው ነበር ይላል። መከራ በመጣበት ሰው ላይ አፍን መክፈት የተለመደ ነው በሰው ልጆች ላይ። መከራ የደረሰበትን ሰው ክፉ ቃል ተናግራችሁ እንዳታሳዝኑ ልትጠነቀቁ ይገባል ወገኖች። መከራ የደረሰበት ሰው ሳትገፉት ይወድቃል። መከራ የደረሰበት ሰው እንኳን ተናግራችሁት ስታዩት ያለቅሳል። መከራ ያጠቃውን ሰው ተጠንቅቆ ነው ማየት፣ ተጠንቅቆ ነው እንኳን መናገር፣ እንኳን ስትናገሩ ስታዩት እንኳን ተጠንቅቃችሁ ነው። በእውነት መከራ የደረሰበት መከራ የበላው ሰው ስትመለከቱት እንኳን ይኸው ዘመዶች ሁሉ ጠሉኝ ብሎ ነው የሚያየው። የናቃችሁት የጠላችሁት መስሎ ስለሚሰማው ስለሚታየው ማለት ነው። እና መከራ የደረሰበትን ሰው እንዲህ ብሎ መናገር ምን አይነት ድፍረት ነው? ምን አይነት ሞራል? ይህ ሰው እኮ ልጁ ያሳደደው ሚስቶቹን የቀማው አይነት ሰው ነው። ቀን ያዘመመችበት ፀሐይ የጠለቀችበት ሰው ነው ይሄ ሰው። ይህን ሰው አይዞህ ሊሉት፣ ያውም በእጁ የበላ ሰው፣ ያውም በስልጣኑ ስር የነበረ ሰው፣ ትናንት መሪያቸው የነበረን ሰው እንዲህ ብሎ መናገር ምንድን ነው በእውነት? በእኛ በብዙዎቻችንም ዘንድ እንዲህ አይነት ነገር አለ። ትናንት ያበሉንን ዛሬ አልፈን የምንሄድበት፣ ትናንት የወደዱንን ዛሬ ቦታ ስናገኝ የምንራገጥበት ሁኔታ በብዙዎቻችን ዘንድ አለ። እንዲህ አይነት ጠባይ አለን። እግዚአብሔር ክፉን ነገር ከኛ ያርቅ። ዳዊትን ይህንን እያሉትም እንኳን በሄደ ጊዜ ዳዊት ምን ይል ነበር? ይሄን እየጸለየ ወገኖቹ ደግሞ ከሱ ወገን የሆኑ ሰዎች መጥተው እንግደላቸው ሲሉት አይሆንም፣ እግዚአብሔር እርገሙት ብሎ ሰዷቸዋልና ፈቅዶላቸዋልና ተውት፣ ምናልባትም ኃጢአቴን በእነሱ እርግማን የእነሱን እርግማን ይህንን አይቶ በደሌን አይቶ የእነሱን እርግማት በረከት ያደርግልኝ እንደሆነ ምን ታውቃላችሁ፣ ተውኝ ብሎ መለሳቸው ይላል። በዚያች ሰዓት ንስሐ ገባ ዳዊት። የደረሰችበት መከራ ሲያያት በኃጢአቴ የመጣች ናት ብሎ አሰበ። እግዚአብሔር ቤተሰቦች በኃጢአቴ ነው ይሄ ያጋጠመኝ ብለን እናውቃለን። እኛ የሚያስጨንቁን ነገሮች እኮ ብዙ ናቸው አይደል እንዴ? ስለ ቤተ ክርስቲያን ስናስብ ዛሬ በእውነት ደስታ ይሰማናል፣ ዘላቂነት ይሰማናል፣ ይታየናል። ሞት አይደል የሚሰማው? የተዘጉ ቤተ ክርስቲያናትን አይደል የምናየው? በብዙ ነገር ሀፍረት አይደል ክው የሚያደርግ ነገር አይደል እንደምንሰማው? በጳጳሳቶቻችን፣ በካህናቶቻችን፣ በመነኮሳቶቻችን የምንሰማው ነገር ሐዘን ውስጥ ጭንቀት ውስጥ የሚከት አይደል እንዴ? የትኛውን እንመን የትኛውን እንከተል እንድንል የሚያደርግ ነገር አይደል እንዴ? በምዕመናኖቻችን በኩል ስንመለከት ራቁቱን የሚሄደው የኛው ኦርቶዶክሳዊ አይደል? ጭፈራ ቤቱን የሞላው የኛው አይደል? ጫት ቤቱን የሞላው የኛው አይደል? ጎዳና ላይ ወጥቶ የወደቀው የኛው አይደለ? ይህንን ሁሉ ስንመለከት ፍርሃት አይዘንም? ጭንቀት አይሰማንም? ስለ ሀገር ስንመለከት በዚያ በኩልም ጦርነት ነው፣ በዚህ በኩልም ጦርነት ነው። የምንተላለፍበት መንገድ እስክናጣ ድረስ የሚያስጨንቅ ነገር በበዛበት ዘመን አይደል የምንኖር? ስለዚህ ወገኖች አቤቱ የሚያስጨንቁኝ ምንኛ በዙ ብለን መጸለይ ያለብን ዘመን አይደል እንዴ? ግን ይሄ ሁሉ ሲሆን በእኔ ኃጢአት ነው ብሎ ንስሐ የገባ ከኛ መካከል ማን ነው? ሁሉም ሰው የሚያስበው ይሄን እኮ ያመጡብን በመቅደሱ ውስጥ ያሉ አገልጋዮች ናቸው። ይሄን እኮ ያመጡብን ሲኖዶስ ውስጥ ያሉ ሰዎች በሚያደርጉት ቅብጠት ነው። ይሄን እኮ ነገር ያመጡብን እነገሌ ናቸው ከማለት ውጭ እኔ እኮ በሰራሁት በደል ጭምር ነው ይሄ ሁሉ ነገር የመጣው ብሎ የሚያስብ ሰው አለ? ብሎ ንስሐ የገባ ሰው አለ? እግዚአብሔር ምን ይፈልጋል? የሚመለስን ልብ ካልሆነ በስተቀር ከኛ ምን ይፈልጋል? መከራውንስ በእኛ አቅም በእኛ ጉልበት ማራቅ እንደማንችል ያውቅ የለ እንደ እግዚአብሔር? ማን ነው ከኛ መካከል ላዩ ላይ ምናልባትም ያስቸገረውን ዛፍ ቆርጦ ቅርንጫፉን ያነሳ ይሆናል እንጂ በላዩ ላይ የተጋረደውን ደመና ገፎ ፀሐይ እንድትወጣለት ፀሐይ እንድታሞቀው ማድረግ የሚችል ሰው አለ እንደ ከኛ መካከል?
ታዲያ እንደ ደመና በዙሪያችን የከበበንን መከራ ራሱ እግዚአብሔር ካልገፈፈው በስተቀር፣ ካላራቀው በስተቀር በእውነት እኛ ደመናውን መግፋት ይቻለናል? እንችላለን? እንደዚህ አይነት ጥበብ አለን? እንደሱ አይነት ጉልበት አለን? አንችልም። ንስሐ ብንገባ ግን ሁሉንም ነገር እግዚአብሔር ያስተካክላል። በእውነት ወገኖች፣ አሁን የሚያስፈልገን ንስሐ መግባት ነው። ሰው ገዳም ገብቶ ማረፍ የማይችልበት ዘመን ላይ ሆነን፣ እንዴ ገዳም የገባ ሰው እኮ ርስት አነሰኝ አስፉልኝ፣ ድንበር ጠበበኝ አስፉልኝ የሚል እኮ አይደለም። ስልጣን እፈልጋለሁ ስጡኝ የሚል እኮ አይደለም። ገዳም የገባ ሰው እኮ ከተማ መጥቶ ቤት ልሰራ ነውና ቦታ ስጡኝ ብሎ ካርታና ፕላን አውጥተን እንድንሰጠው የሚያስጨንቀን እኮ ፍጥረት አይደለም። አንድ ጊዜ ሞቷል። አንድ ጊዜ ከዓለም ተለይቷል። እዛ እንኳን ሆኖ ማረፍ የማይቻልበት ዘመን፣ እንዲህም ሆኖ በእኔ ኃጢአት እኮ ነው ይሄ የመጣው ብለን ንስሐ መግባት አለመቻላችን፣ እስካሁንም ድረስ የሆነ አካል ላይ ማላከካችን አያሳዝንም? በእውነት ዛሬ በእውነት አቤቱ የሚያስጨንቁኝ ምንኛ በዙ ማለት የምንጀምርበት ዘመን ነው መሆን ያለበት። ግን እግዚአብሔር ዳዊትን ሊያነጻው ይህን እንዳደረገ ታውቃላችሁ። ዳዊትን አነጻው ከዛ በኋላ፣ ምክንያቱም ደም ነበረበት፣ የሰው ደም፣ ሌላም ኃጢአት ሌላም በደል ነበረበት። እሱ የሰው ሚስት ቀምቷል። ሚስቱን ተቀማ፣ ያውም በልጁ፣ ያውም በአደባባይ። እሱ የሰው ሚስት ሲቀማ በስውር ነበር። የእሱን ሚስት ግን በአደባባይ በሰገነት ላይ ድንኳን ጥሎ ነው የደረሰባቸው የዳዊትን ሚስቶች። ይህንን ሲመለከት ዳዊት ስለ ኃጢአት የመጣ ነው፣ ምናልባት ይሄ መርገም በረከት ይሆንልኝ ይሆናል ተውኝ ብሎ ይጸልየው ብሎ የተናገረው የከለከላቸው ሰዎች ለዚህ ምንም አይነት ኃይል መጠቀም አልፈለገም። ምክንያቱም በመጨረሻ እንደሰማችሁት ማዳን የእግዚአብሔር ነው ነው የሚለው። ማዳን የማን ነው? የእግዚአብሔር ነው። በረከትህም በሕዝብህ ላይ ነው ይላል። እስመ ዘእግዚአብሔር አድኅኖ ላዕለ ሕዝብከ ወበረከትከ። ነቢዩ ዳዊት ማዳን የእግዚአብሔር ነው ብሎ ነው የዘጋው። ዳዊት መዳንን ከሰማይ እስክትወርድ ድረስ ይጠባበቃት ነበር። ንጉሥ ነው፣ ከዙፋን ወረደ። ባለጸጋ ነው፣ ማቅ ለበሰ። የተከበረ ሰው ነው፣ አመድ ነሰነሰ። በቤተ መንግስት የሚውል የሚመላለስ ሰው ነው። በእስራኤል ታሪክ የመጀመሪያውን ትልቅ ቤተ መንግስት የገነባ ሰው ነው። በመጽሐፈ ነገሥት ላይ እንደምንመለከት ሰፊ ግቢ ያለው ወይም ትልቅ ቤተ መንግስት በጽድና በዝግባ የሰራ ሰው ነው። ከሊባኖስ ጽድና ዝግባ እያስመጣ ያነጸ ሰው ነው። ይህን ሁሉ አድርጎ ግን እንዳይኖርበት እግዚአብሔር ከለከለው። ባነጽናቸው ቤቶች መኖር የማንችልበት ጊዜ ይመጣ ይሆን? አዎ፣ እስራኤል ወይም አሁን በዓለም ላይ ስትመለከቱት እኮ ባነጿቸው ቤቶች፣ በሰሯቸው ቤቶች መኖር የማይችሉ ሰዎች አሉ፣ እያየናቸው ነው። በአንድ ቀን ቤት አልባ የሚሆኑ እኛም ሀገር አልፎ አልፎ ይታያል እንዲህ አይነት ነገር። ስለዚህ ክርስቲያኖች ይሄ ሁሉ ለምን ሆነብን ብለን ማሰብ የለብንም? በዚህ ዘመንስ ኃጢአትን ስለመተው ወይም ከኃጢአት ነፃ ስለመውጣት ካልሆነ በስተቀር ስለሌላ ጉዳይ መነጋገር አለብን እንዴ? የሚያስጨንቀን ነገር እኮ ብዙ ነው ዛሬ። ግማሾቻችንን የራሳችን ኃጢአት ከቦ ያስጨንቃታል ነፍሳችንን፣ እንደ ማዕበል ሊውጣት ሊያሰጥማት ላያችን ላይ ሊወጣብን
ኃጢአት እስከ አንገታችን ደርሶብን
እያስጨንቀን ያለ ብዙዎች አይደለን እንዴ? ይህ ስጋዊ ሀሳባችን፣ ምኞታችን፣ ምድራዊነታችን፣ ዓለማዊነታችን ሊውጠን ከቦን እየተጨነቅን ያለን እኮ ብዙዎች ነን። ሲጨንቃችሁ ወገኖቼ፣ የስጋ ማዕበልም ሊያሰጥም ሲታገላችሁ ያን ጊዜ አቤቱ የሚያስጨንቁኝ ምንኛ በዙ ብላችሁ ጸልዩ። አጋንንት ከቀኝም ከግራም ተሰልፈው አንዱ በሐሰት ወሬ፣ ሌላው ደግሞ በዝሙት መንፈስ ሲያሰቃዩአችሁ፣ ሲያንገላቷችሁ፣ ሲከቧችሁ፣ ሊያጠፏችሁ ቀስታቸውን ሲወረውሩባችሁ ያን ጊዜ አቤቱ የሚያሰቃዩ ምንኛ በዙ ብላችሁ ጸልዩ ክርስቲያኖች ብለን እንጸልይ። አሕዛብ በከበቡን ጊዜ እኛ ከአሕዛብ የተለየ የምንሆነው ወደ አምላካችን እጃችንን በማንሳት ነው። ከአሕዛብ የተለየ ግብር ሲኖረን እግዚአብሔር በአሕዛብ ላይ ስልጣን ይኖረናል። አለበለዚያ ቤተ ክርስቲያን የኃያሉ አምላክ ቤት ስለሆነች፣ ቤተ ክርስቲያን የክርስቶስ ሙሽራ ስለሆነች እንዲሁ ዝም ብሎ መዳን የሚሰጣት ይመስላችኋል? እግዚአብሔር ከኛ ትንሣኤ ልቡናን ይፈልጋል። እግዚአብሔር ከኛ ከአሕዛብ የተለየ አኗኗር ስንኖር ማየት ይፈልጋል እግዚአብሔር። ዳዊት እንዴት እንደቀጣው አታዩትም እኮ፣ አታዩትም እንዴ? በቤቱ የሚሰራው ግፍ ከአሕዛብ ያልተናነሰ፣ ከአሕዛብ ያልተለየ ነበር። ስለዚህ ቀጣው።
መንግስቱን ዙፋኑን አስለቀቀው፣ ቤተ መንግስቱን ከቤተ መንግስት አስወጣው፣ ክብሩን ሁሉ አሳጣው። በአንድ ቀን ክብር ጠፋ ከእስራኤል፣ ከዳዊት ክብር ለቀቀ። ይህን ያየ ዳዊት ፊቱን ወደ እግዚአብሔር ነው የመለሰው። አጋጣሚ ሆኖ ደብረ ዘይት ዳዊት የተሰደደበት ወደ ምስራቅ ነው፣ ለኢየሩሳሌም ምስራቅ ነው። አምላካችን ኢየሱስ ክርስቶስም ነገረ ምጽአቱን የተናገረበት ያስተማረበት ማቴዎስ 24ን ያስተማረበት ተራራ ነው ደብረ ዘይት ብለን የምንጠራው ተራራ። ዳዊት የተሰደደው እዛ ቦታ ላይ ነው። በኋላም ጌታ ያረገው እዛ ቦታ ላይ ነው። እዛ ቦታ ላይ ሆኖ ነው ዳዊት እያለቀሰ መልሶ መላልሶ የጸለየው። እናልቅስ፣ እንመለስ ወደ እግዚአብሔር። ክርስቲያኖች በምንኖርበት ሕይወት ከአሕዛብ የተሻለ አኗኗር መልመድ አለብን፣ መጀመር አለብን። እንዴ እንደ አሕዛብ የምንኖር ከሆነ ከአሕዛብ የተሻለ ጸጋ እንዴት ሊሰጠን ይችላል? ከአሕዛብ የተሻለ ረድኤትስ እንዴት ሊደረግልን ይችላል? ሌላው ረድኤት እኮ እንደ አሕዛብ ነው የሚደረግልን፣ የተለየ እንዳይመስላችሁ። ፀሐይ የምትወጣው፣ ነፋስ የሚነፍሰው፣ ደመና የሚዘረጋው፣ ክረምትና በጋ የሚፈራረቀው ለእኛ የተለየ ረድኤት አይደል። ለእኛ በተለየ ስለ ጸለይነው ጸሎት የሚደረግልን እንዳይመስላችሁ። ይህችም ረድኤቱ ለአሕዛብ ሁሉ የምትደረግ ናት። ለአሕዛብ የሚያደርጋትን ረድኤቱን ስላደረገልህ የወደደኝ መስሎ ትተኛለህ። እንዴ እኛ እኮ ልጆች ነን። እንደ ልጅ ነው ሊደረግልን የሚገባ። ሰማያዊ ስጦታ ነው የሚያስፈልገን። የመንፈስ ቅዱስ ጸጋ ነው የሚያስፈልገን፣ ምድራዊው አይደለም። ጥሩ ቤት እንድትገነባ ስለረዳህ ይህንማ ለአሕዛብ የሚያደርጋል እኮ። እንዲህ አይነቱ ረድኤት ለሁሉም ነው የሚደረግ። አንተ ክርስቲያን ነህ። በሕይወት መጽሐፍ ላይ ስምህ መጻፉን ነው ማወቅ ያለብህ። በዚህ ነው መደሰት የሚያስፈልገው። እኛ ከአሕዛብ የተለየ ረድኤት ነው የሚያስፈልገን። በእውነት ክርስቲያኖች የምድር ረድኤት አይደለም የሚያኮራን የሚያረካን፣ በምድር ላይ የምትደረግልን ረድኤቱ አይደለችም። እሷንማ ለአሕዛብ የሚያደርጋታል። እኛ ለክርስቲያን የሚደረግ ለእንጦንስ ለመቃርስ ያደረጋትን ረድኤት፣ ለአብርሃም ለይስሐቅ ያደረጋትን ረድኤት፣ ለዳዊት ለሰሎሞን የሰጣትን በረከት ነው እንዲሰጠን የምንፈልገው። እንደዛ ነው ማሰብ ያለብን፣ መቀበል ያለብን፣ ለመቀበል መፈለግ ያለብን እሱን ነው። የምድሩንማ ለአሕዛብ የሚያደርግ ለጎረቤቶቻችሁ ሁሉ ያደርግላል። እንዲያውም ሲያበዛላችሁ ሁላ ትመለከታላችሁ። ሀብት እንደ ጎርፍ እየተሳሳበ ሲገባላችሁ ሁሉ ልትመለከቱ ትችላላችሁ። ምክንያቱም ይሄ ምድራዊ ረድኤት ስጋዊ ረድኤት ነው። ያለ እግዚአብሔር ፈቃድ የማይሰጥ መሆኑን እናውቃለን። ግን እግዚአብሔር ይችን ምድራዊቷን ረድኤት ለሁሉም ሰው ነው የሚያደርጋት። እንኳን ለእናንተ ለእንስሳት አስቦ ሳር ያበቅላል እግዚአብሔር። ለእንስሳት በዜና ሙሴ ያየናትን ትል አታስታውሷትም? ያቺ ትል እኮ በድንጋይ ልብ ውስጥ ነው ያለችው፣ መውጣት አትችልም። ግን እዛ ውስጥ እግዚአብሔር ለካ ሁለት ጥንድ ሳሮች አብቅሎላት አንዱን ስትመገብ አንዱ ይቀጥልላታል፣ ያድግላታል። እንዲህ እያደረገ እየመገበ የሚያኖራት ነው የነበረችው። ሙሴ ከድንጋዩ ልብ ውስጥ ያችን ትል ካየ በኋላ ነው የእግዚአብሔር መግቦት መረዳት የቻለው። እንኳን ለእኛ ለእንስሳት ዘይሁብ ሳይረ ለእንስሳ አይደል የሚለው ዳዊት፣ ለእንስሳ ሳርን የሚሰጥ ወሐመልማለ ለቅኔ እጓለ እመሕያው፣ ለሰውም ለድካሙ ዋጋ ምድርን የሚያለመልምለት የሚባርክለት እሱ ነው። ስለዚህ ለሁሉም እግዚአብሔር ረድኤት ይሰጣል። ፀሐይ ብርሃን እንዳያልቅባት ጠብቆ የሚያኖራት እግዚአብሔር አይደል እንዴ? እንኳን እኛን ባሪያውና በምሳሌ የፈጠረንን ማንኛውንም ፍጥረት ረድቶ ይኖራል። ወገኖቼ በሱ ተጽናንታችሁ እግዚአብሔር እንደሚወዳችሁ አረጋግጣችሁ ትራሳችሁን ከፍ አድርጋችሁ እንዳትተኙ አደራ። እንደ ክርስቲያን ያለ ጸጋ እንዲሰጣችሁ ነው መለመን መጸለይ የሚያስፈልገው። እንደዛ ነው። እሱን ማድረግ ይኖርብናል። ያ ካልተደረገልን አሁንም በከበባ ውስጥ ነው ያለነው። በሀብት ውስጥ ሆነንም ከጨነቀን፣ እየበላንም ከራበን፣ እየሰራንም ሳንሰራም ተኝተንም ከደከመን በእውነት በጣም መጸለይ ነው ያለብን። አቤቱ የሚያሰቃዩ ምንኛ በዙ ብለን መጸለይ ያለብን። ቅድም ወንድማችን ሲነግረን እንደነበረው እኮ ሙሴ ጸልይ በጣም ቀኑ ሙሉ መብላት የሚችለው ሀብት የነበረው ወይም ደግሞ ችሎታ መብላት ችሎታ ቀኑ ሙሉ ሲበላ እየዋለ በደስታ ነው የሚኖረው ማለት ነው። ያገኘውን በልቶ ካገኛት ጋር ተኝቶ ያገኘውን ቀምቶ አይደለም የሚኖረው። እንደዛ ሆኖ ይኖር ነበር። ግን ጨነቀው። እግዚአብሔርን ካላገኘ ልብ አያርፍማ። ለምን እንዳላረፋችሁ ታውቃላችሁ? እዛ ጥሩ መኝታ ላይ ተኝታችሁ እግዚአብሔርን በፍጹም ትጋት ፈልጋችሁ አላገኛችሁትም ማለት ነው። ታውቁታላችሁ፣ ግን አላገለገላችሁትም። ልታገለግሉት እንደሚገባ እንደተጠራችሁለት ዓላማ ሁናችሁ ካላገለገላችሁት አትጠራጠሩ፣ ልባችሁ አያርፍላችሁ። ስለዚህ ሌሊት ይጨንቃችኋል። ከእንቅልፋችሁ ነቅታችሁ ጓሮ ለጓሮ ትዞራላችሁ። ብረት ተደግፋችሁ ሌሊት እኩለ ሌሊት እኮ ነው። ብረት ተደግፋችሁ ትቆዝማላችሁ።
ጠጥታችሁ የማይለቃችሁ ጭንቅ አምጥቶ ይለቅባችኋል። ይህም የሆነው ክርስቲያኖች እግዚአብሔርን ለተጠራንለት ዓላማ መኖር ሳንችል ስንቀር እግዚአብሔር ደስታን ስለሚቀማ ነው፣ ያነሳዋል። እንኳን ከሰው ከእህል እኮ ረድኤት ያነሳል እግዚአብሔር። ከእህል ረድኤት ያነሳል። እህሉን እንበለዋለን እንበለዋለን፣ ግን የማያጠግብ ያደርግብናል። በጣም ብዙ በልተን፣ ድሮ ጥቂት በልተን እንጠግብ የነበረው ዛሬ ብዙ በልተን እንዳንጠግብ ሊያደርግን ሁላ ይችላል። እንኳን ከሰው ከእህል ረድኤት ያነሳል እግዚአብሔር። ስለዚህ በሚገባ ለተጠራንለት ዓላማ ተዘጋጅተን ማገልገል ይኖርብናል። አትሳቱ። በተለይ በዚህ ዘመን የሚያሰቃዩን ነገሮች በጣም ብዙ ናቸው። ብዙዎች አምላክሽ አያድንሽም፣ እስኪ ሲያድንሽ እንይሽ እያሉን እኮ ነው። አሕዛብ ሲሳለቁብን እንኳን አይቆጨንም እንዴ? ምን አይነቶች ነን እኛ? ገዳማችንን አሕዛብ ገብተው ሲበረብሩት፣ መቅደሳችንን ሲያፈርሱት፣ ሲያቃጥሉት በዓይናችን እየተመለከትን እማንቆጭ ከሆነ ምን ስንሆን ነው የምንነቃው? መጸለይ፣ ንስሐ መግባት ይገባል። አቤቱ የሚያሰቃዩኝ ምንኛ በዙ ብሎ ዳዊት የጸለየው ጸሎት ዳዊትን ረድቶታል፣ ወደ መንግስቱ መልሶታል። ከዛ በኋላ አሳዳጁን አቤሴሎምን አርቆ እግዚአብሔር ወደ ዙፋኑ እንደገና እንደመለሰው መጽሐፍ ቅዱስን ከዛው ቀጥላችሁ ስታነቡት ደግሞ ታሪኩን ትረዱታላችሁ ማለት ነው። በእውነት እግዚአብሔር ቤተሰቦች፣ እግዚአብሔር ቤተክርስቲያናችንን እንዲጠብቅ፣ እግዚአብሔር ሕይወታችንን ከኃጢአት እንዲያነጻ፣ በቅድስናም እንዲጠብቃት ልንጸልይ ይገባናል። የመከረን ያስተማረን እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። ነፍሴ ሆይ እግዚአብሔርን በገና አገልግዪ፣ ምስጋናውንም ሙሉ አትርሺ። እግዚአብሔርን በገና አገልግዪ። እግዚአብሔር ይስጥልኝ።